ናቸው አሉ ነቢዩ ስ ሰለም። جوف الليل ከሌሊት ክፍል መነሳትና ዱዓ ማድረግ። ነቢያችን ስ ሰለም ሌላ ሐዲስ ላይ ምን ይላሉ? ينزل ربنا كل ليلة إلى السماء الدنيا፣ አላህ سبحانه وتعالى ለሱ ልቅና በሚገባ መልኩ ወደ ሰማዕ ዱንያ ሌሊት አንድ ሶስተኛ ሲቀር ይወርዳል። እንዴት? አላህ ነው የሚያውቀው ራሱ። ليس كمثله شيء وهو السميع البصير. ثلث الليل الأخير فيقول ያኔ ይጣራል ወደ ፍጡራኑ፣ من يدعوني فأستجيب له፣ ማን ነው የሚለምነኝ እማደርግለት? ومن يسألني فأعطيه፣ ማን ነው የሚጠይቀኝ እምሰጠው? ومن يستغفرني فأغفر له፣ ማን ነው መሐረኝ የሚለኝ ማህርታን እምለግሰው ይላል። رواه البخاري ومسلم። ሌሊት ተነስተን ዱዓ ማድረግ አይመለስም። የሌሊት ጦር። አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። አረስተኝ ሊሰጣት ፈቃደኛ አይደለም። እንግዳ ለሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ አንድ ሶስተኛ እንግዳ ተበራች አላት። እያሾፈ ነው እሱ። ይቺ ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት አመታት በኋላ፣ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኝ ያቺ ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطئ ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዴ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም። ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة፣ ሶላት አዛን ተብሎ ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነቢዩ ስ ሰለም። አይመለስም። መስጂድ ገባን፣ ሱና እንደሰገድን እጃችን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው يوم الجمعة፣ እንግዲህ ከሰዓቶች ውስጥ يوم الجمعة የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነቢዩ ስ ሰለም ساعة لا يوافقها عبد مسلم يدعو الله إلا استجاب له። يوم الجمعة አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። እቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዓሱር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዓሱር በኋላ ያለው። رابعا አራተኛ عند نزول الغيث፣ ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን ስ ሰለም ያሉ اثنتان ما تردان፣ ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله. خامسا አምስተኛው في السجود፣ ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው። በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነቢዩ ስ ሰለም። رواه مسلم። ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم፣ የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነቢዩ ስ ሰለም። የዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጹመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታደርገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረግክ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጠ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ ስ ሰለም። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለብን። አምስተኛው ክፍል ደግሞ لماذا لا يستجيب الله دعاءنا፣ አላህ እንደዚህ ቃል ገብቶልን ዱዓ እናደርጋለን፣ ለምንድነው ዱዓችን ተቀባይነት ያጣ? እንመለከታለን። አንደኛው ዱዓችን ከተቀባይነት የተከለከለ الاستعجال في الدعاء፣ ዱዓ ላይ መቻኮል፣ ቶሎ እንዲሆንለት ሰውየው መፈለግ። يقول النبي صلى الله عليه وسلم يستجاب لأحدكم ما لم يعجل፣ ለአንዳችሁ አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ። وفي رواية لمسلم በሌላ ዘገባ صحيح ሙስሊም ላይ በተዘገበው ጠየቋቸው፣ قيل يا رسول الله ما الاستعجال፣ ሲቻኮል ማለት ምን ማለት ነው አሏቸው። قال يقول قد دعوت فلم أر يستجب لي فيستحسر عند ذلك ويدع الدعاء። ምን ይላል? አላህን ለመንኩት ለመንኩት አላደረገልኝም እያለ ተስፋ ይቆርጣል፣ ይበሳጫል፣ ዱዓ ይተዋል፣ አላህም ከመቀበል ይከለክለዋል። መቻኮል የለም። አላህ ዓሊሙን ሐኪም አዋቂ ነው። ለአንተ መቼ ቢያደርግልህ ጥሩ ነው እሱ ያውቃል። ዝም ብለህ ጠብቅ። ألح في الدعاء።